ህዝብ ይቅርታ፣ በጣም ሁላችሁንም አጥፍቻለሁ። እህቶች ማለት ያው ሴት ናታ፣ ሴት እናቴ ናት፣ እህቴ ናት። በዛ ላይም በእኔ ደግሞ ወንድ ነኝ። እኔ ወንድ ሆኜ እንደዚህ ባደረኩት።
ሱሱ የምትለውን እንኳን ቤቱ ሄጄ አስተምረዋለሁ። ይሄን እነግርሃለሁ። እሺ?
ማይልኝ ማይልኝ እዚሁ ቤቱ ብለሻል። እንደው እንዳትክጂ አሁን።
ጥንቸል እንዳንበሳ ገሳለሁ ብላ ተተርትራ ሞተች አሉ። መግቢያ ላይ ገሪብን እንደሰማችኋት።
ይቺ ደጋን ማለት ብታፈራው ፍሬ የለው አሪማሞ ሐፊዘል ቁርአን አስመረቀች ደግሞ።
ኢማም ኢብኑል ቀይም እንደዚህ ይላሉ።
من أراد انشراح الصدر የልብን እርጋታ የፈለገ ሰው፣ وغفران الذنب ኃጢአቶቹ እንዲማሩለት የፈለገ ሰው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። እንግዲህ የተለያዩ ቪዲዮዎች አሉ ከመግቢያው እንደተመለከታችሁት በጣም ደስ የሚሉ፣ እንዲሁም ደግሞ በተለይ ከ450 ሺህ ጋር ተያይዞ እንግዲህ ራቁት ቪዲዮን ለቅብሻለሁ ገንዘቡን ካላመጣሽ ብሎ በስተመጨረሻ ተስማምተው ያው በጣም የልብ ስብራት ደርሶባታል። አይምሯ እንግዲህ በጣም ተጎድታለች እየተባሉ ነገር ግን live ላይ ወጥቶ ይቅርታ ጠይቋል። የተለያዩ ቪዲዮዎች አሉ ኢንሻአላህ። ለቻናል አዲስ ከሆናችሁ subscribe በማድረግ ነበር ቻናል ቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ኢማም ኢብኑል ቀይም እንደዚህ ይላሉ።
من أراد انشراح الصدر የልብን እርጋታ የፈለገ ሰው፣ وغفران الذنب ኃጢአቶቹ እንዲማሩለት የፈለገ ሰው፣ وتفريج الكرب ችግሮቹ እንዲወገዱለት የፈለገ ሰው፣ وذهاب الهم ጭንቀቱ እንዲሄድለት የፈለገ ሰው፣ فليكثر الصلوات على النبي صلى الله عليه وسلم በነቢዩ ላይ ሰለዋትን ያብዛ ይላሉ።
اللهم صل وسلم على سيدنا محمد።
اللهم صل وسلم على سيدنا محمد صلى الله عليه وسلم። ሁላችሁም እንግዲህ ይህ ሁሉ ችግር እንዲወገድላችሁ ከፈለጋችሁ ሰለዋት አውርዱ። ቪዲዮን በሰለዋት ጀምረናል ኢንሻአላህ። ቀጥታ ወደ ቪዲዮ አለፍኩላችሁ። ወደ በጋራ እንመልከት። 450 ሺህ ብር ካላመጣሽ ብሎ አስጨንቋት ቪዲዮ ለቆባት አስጠፍተው ነው እንጂ ሱብሃንአላህ። እስኪ በጋራ እንመልከት። በስተመጨረሻ live ላይ ያወሩትን በትንሹ እንስማው።
ኢትዮጵያን ህዝብ ይቅርታ፣ በጣም ሁላችሁንም አጥፍቻለሁ። እህቶች ማለት ያው ሴት ናታ፣ ሴት እናቴ ናት፣ እህቴ ናት። በዛ ላይም በእኔ ደግሞ ወንድ ነኝ። እኔ ወንድ ሆኜ እንደዚህ ባደረኩት ወንዶችንም ይቅርታ ሁላችሁንም ይቅርታ እላለሁ። ይሄን ነገር አላደርገውም ካሁን በኋላ። ይኸው ማለት አሁን እዚህ ጋር ስለማልኩም ሳይሆን ለህሊናዬ ነው። ገባ? ቅድም ብልጽግና ብሎታል። ለህሊናዬ ይሄን ነገር ከስልኬ አጠፋዋለሁ። ማላም ካስፈለጋችሁ በማምነው እምነት ያው እግዚአብሔርን ብዬ ልማልላችሁ አጠፋዋለሁ።
አለቅ። ቻው።
እንግዲህ ነገሩን በዚሁ ሊቋጩ ትፈልገዋል። አንድ እምነት አለኝ ብሎ የሚያስብ ሰው እንዲሁም ደግሞ እህት አለኝ እናት አለኝ ብሎ የሚያስብ ሰው እንግዲህ ሴት እህቴ ናት ሴት እናቴ ናት ብሎ እዚህ ጋር ሲናገር ሰምታችኋል። በጣም ነው ያፈርኩት። እንደዛ ብሎ የሚያስብ ሰው፣ ጥሩ አስተሳሰብ ያለው ሰው በዛ ደረጃ እንደዛ ዘቅጦ አስፈራራት፣ ከአስፈራራት በኋላ ቪዲዮ መልቀቅ ይባላል። አሁን በጣም ከፍተኛ ጉዳት ደርሶባታል። ስብራት በይቅርታ እንትን ይላል እንዴ? መቼም አይሽርም። በነገራችን የሚያሳዝን የሚያሳፍር ነገር ነው። እባካችሁ ተጠንቀቁ። እባካችሁ ሴቶች እንደዚህ አይነት ተግባር አትፈጽሙ። ምን ብትወዱት ምን እንትን ብትሉለት እንደዚህ ሊጠቀምባችሁና በጣም እናንተ ህይወታችሁ ላይ ሊጫወት ሲፈልግ ብቻ ነው እንደዚህ አይነት ነገር የሚያደርጉ። እና ይህን እንደዚህ አይነት ነገር ካላክሽልኝ፣ እንደዚህ አይነት ነገር ቀርጸሽ ካላክሽልኝ አትወጅኝም ብሎ የሚናገርሽ እና በጣም በፍቅርሽ ላይ የሚረማመድ ከሆነ ወላሂ ወላሂ ማለት ነው ለሆነ ነገር ፈልጎት ነው። አንቺ በተጣላችሁ ቁጥር አንቺን ማስፈራሪያ፣ በተለይ ውጭ ሀገር ካላችሁ ደግሞ ገንዘብ ለመሸቀያ እና ሊጠቀምብሽ ሲፈልግ ብቻ ነው። እባክሽ እባካችሁ ተጠንቀቁ። በተለይ ውጭ ሀገር ላይ ያላችሁ እህቶች ማለት ነው አትላኩ። እንደዚህ አይነት ነገር መቼም አይሆንሽም። ከእንደዚህ አይነት ሰው ጋር መራቅ ነው ያለብሽ። ቲክቶክ ላይ እየተሰራጨ ያለ አንድ ሰርግ አለ። ኮምቦልቻ ዝሆሎ አካባቢ ነው። እነ ሙአዝ ሀቢብ ናቸው እያስጨፈሩ ያሉት። ያው እንግዲህ ነሽዳ ትላላችሁ። በጣም የገረመኝ ነገር ትላልቅ ሰዎችም ሼክ የሚባሉ ጥምጣም ብዙ ነገር እስኪ ወላሂ የሰርጎቻችን ርቀት በጣም እየሄዱ ሰርጎቻችን ረቆ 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 ማን ጨፋሪ ይዘን ብዙ ነገር ሌላ ታሪክ፣ ሴትና ወንዱ ለቪዲዮ ተብሎ እንደዚህ ድብልቅልቁ ወጥቶ ትላልቁ ሼክ የሚባሉ ሰዎች መሀል ገብተው እያጨበጨቡ እየተቀወጠ ያለበት ሁኔታ ነው። አላህ ይጠብቀን። በዚህ ሰዓት ሞታ የሚባል ነገር አለ። በነገራችን ላይ አሁን ሰርጎቻችን በሆቴል የሚደገሱት የሆነ ቪዲዮ አይቼ ማለት በጣም ነው የደነገጥኩት። አላህ ኮፍያ ለብሰው ምን ብለው ትላልቅ ሰዎች መሀል ገብተው ሲቀውጡት ጀማ በሰርጎቻችን ብዙ ችግር እኮ አለ። በሰርግ ቀን አደጋ አለ፣ ብዙ ነገር አለ እና የወንጀል ማዕከላቶች እነሱ በሰሩት ሌሎች ተጠሪዎች ራሱ በሰሩት ወንጀል እኛ እንጠይቃለን በነገራችን ላይ እና ያ ነገር አለ። የሰርጎቻችን ድንበር ማለፋቸው ሊያሳስበን ይገባል ብዬ አስባለሁ። እና ሰርጎቻችንን በቻልን አቅም በሸሪያ ለማድረግ እንሞክር። ነገር ግን ብዙ ነገር ነው እየተመለከተን ያለ ነው። ሳንፈልግም የሚወጣብን ነገር አለ እና በሙዚቃ በምን በምን እየተጨፈረ ነሽዳ ነው ተብሎ ነው እንግዲህ እየተባለ ያለው። በጣም ከባድ ነገር ነው እና በተቻለን አቅም ሸሪያው ለማድረግ እንሞክር ለማለት እወዳለሁ። አስደስት ቪዲዮ ልጋብዛችሁ። ወላሂ ቁርአን ሀፊዞች ናቸው። ደጋን ነው። አንድ ቪዲዮ እንመለከትና ስለነሱ ነግራችኋለሁ ወይም ቪዲዮን አስመለክታችኋለሁ። አንድ ቪዲዮ ስለ ደጋን የተናገረው አለ። እንግዲህ ወንድማችን ማለት ነው 85 አካባቢ እንግዲህ ነው የተመረቁት። 75ቱ ወንዶች ናቸው፣ 10 ሴት ናቸው። እና የአላህን ቃል ቁርአን የውሱ ሀገር ነው ደጋን ወሎ ታውቁታላችሁ። እና በትናንትናው ዕለት ዑለማዎች ኡስታዞች በተገኙበት ተመርቋል። በጣም ደስ ይል ነበር። ሴቱም ወንዱም ቁርአን ሲቀሩ ነበረ በአማረ መልኩ ጀለብያና እንግዲህ ኒቃብ እንዲሁም ደግሞ ጅልባብ ለብሰው በጣም አምሮባቸው ነበር እና ማሻ አላህ እንድትሏቸው ፈልጋለሁ። ልጆቻችንን በዚህ መልኩ ነው ልናሳድግ የሚገባው። ያጀማ እስኪ በጋራ እንመልከትና ሀሳብ እንሰጥበታለን።
ይቺ ደጋን ማለት ብታፈራው ፍሬ የለው አሪማሞ ሐፊዘል ቁርአን አስመረቀች ደግሞ። እስኪ ሁላችሁም ደጋን ደጋን በሉ፣ አስደምማዋለች ዓለሙን በሙሉ። ሰላም ለደጋን ህዝብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
የውብ ተፈጥሮ መገኛ የአኩሪ ማንነት መሬት የዓለማት ትኩረት ማረፊያ የአላህ ታምር ስሪት የስልጣኔ ጅማሬ የትውፊት ባህል መነሻ የፍቅር የአብሮነት ማሳያ የፍትህ የርት መድረሻ
የሱልጣኔቶች አምባ የገናና ታሪክ መዝገብ የአላህ ተአምር መገኛ የድንቅ ተፈጥሮ መስህብ የወገን ኩራት አለኝታ የእናት አገር ሰላም ዘብ የደጋጎች መብቀያ የጀግኖች ውላጅ ጀግና ህዝብ
የእምቅ ሀብት መገኛ ምድር ብርቱ ህዝብ የወገን ክብር ጠባቂ የአገር ዳር ድንበር የግንብ አጥር የብረት በር።
አፋር
ቁርአን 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 ድንበር የማይገታው የማይሽረው ዘመን ለዛሬው ተግባሬ ለነገው ስንቄ ቁርአን ልቅራ በተጅዊድ አጥብቄ።
ስልቱ የተለየ ቃላቱ ማራኪ ፍጹም የሌለበት ሰብአዊ ንክኪ ታሪክ፣ ስነ ጽሁፍ፣ ሳይንስ በሙሉ ምንጩ ቁርአን ነው ስልጣኔ ሁሉ።
የትናንቱ ታሪክ የዛሬ አህዋሉ የነገ ትንቢቱ ድርሳነ ጀሊሉ ሳይንስን ቀምረው ኮርጀው ቢሰሩ የደረሰው የለም ረቂቅ ነው ሲሩ።
أولئك أصحاب النار أولئك أصحاب النار هم فيها خالدون. ألم تر إلى الذي حاج إبراهيم في ربه أن من المغرب فأت بها من المغرب فبهت الذي كفر والله لا يهدي القوم الظالمين. أو كالذي مر على قرية وهي خاوية على عروشها قال أنى يحيي هذه الله بعد موتها فأماته الله 100 عام فأماته الله 100 عام ثم بعثه قال كم لبثت؟ قال لبثت يوما أو بعض يوم. قال بل لبثت 100 عام فانظر إلى طعامك وشرابك لم يتسنه وانظر إلى حمارك ولنجعلك آية للناس وانظر إلى العظام كيف ننشزها ثم نكسوها لحما فلما تبين له قال أعلم أن الله على كل شيء قدير.
الله أكبر الله أكبر. تلاوة عذبة مع حلاوة وطلاوة إن شاء الله። ከዚህ በመቀጠል በቀጥታ ወደ ሽልማት።
ማሻአላህ በጣም በጣም ነው ደስ ያለኝ፣ በጣም ነው ወላሂ። እና ማሻአላህ አላሁ አክበር እንድትሉ ፈልጋለሁ። አላህ ከዚህም በላይ ትልቅ ቦታ ያደርሳቸው። ሁሱን አስተምሯለሁ ሁሱን ይንጣ ስትል ነበር የሆነች ጠሽ የሚያደርገት ሴትዮ። በዚያ ጉዳይ ላይ እንግዲህ መሲ አያይዛ አንታልናለች ቪዲዮን፣ እስኪ በጋራ እንመልከት።
ሁሱ የምትለውን እንኳን ቤቱ ሄጄ አስተምረዋለሁ። ይሄን እነግርሃለሁ። እሺ?
ወላሂ ማይልኝ ማይልኝ እዚሁ ቤቱ ብለሻል፣ እንደው እንዳትክጂ አሁን።
Block ኡን አስፈታኝ እንጂ፣ block ኡን አስፈታኝ እንጂ እቤቱ ሄጄ አስተምረዋለሁ። ጌታ ምስክሬ በጣም እልልሃለሁ።
ጥንቸል እንዳንበሳ ገሳለሁ ብላ ተተርትራ ሞተች አሉ። መግቢያ ላይ ገሪብን እንደሰማችኋት ሁሱን አስተምረዋለሁ አላለችም? ሁሱ እኮ ቁርአን ተምሮ ኢትዮጵያን ወክሎ ከሌሎች ሀገራቶች ጋር የቁርአን ውድድር ያደረገ ሰው ነው። አንቺን ደግሞ ቲክቶክ ላይ ጆሮሽን ይዘን ነው መጽሐፍ ቅዱስን ያስተማርንሽ። ዘዳግም የጳውሎስ ደብዳቤ ነው ብላ መረጃ ያመጣች ሚስኪን እኮ ናት እንዴ! ጳውሎስ በኢየሱስ ፈጣሪነት አያምንም፣ ኢየሱስ የአማልክት አምላክ አይደለም ብሎ አስተምሯል ብዬ አንድ ጊዜ ጥያቄ ስጠይቅ እየሮጠች ሂዳ ከዘዳግም መረጃ መጣች። እንዴ ዘዳግም እኮ የጳውሎስ ደብዳቤ አይደለም፣ ጳውሎስ በኢየሱስ ፈጣሪነት አያምንም ስትባይ ዘዳግም ላይ መሄድ አይጠበቅብሽም፣ ከጳውሎስ ደብዳቤዎች ነው ማምጣት ያለብሽ ብለን እዚህ ቲክቶክ ላይ ያስተማርንሽ እንኳን አይደለም አንቺን ቤተ ክርስቲያንን ራሱ ኦርቶዶክስን እና መሰል የስላሴ doctrine ያላቸው እህታማች ቤተ ክርስቲያናት ይህን ሁሉ ሺህ ዘመናት አሳልፈው ዱብዳ ነው የገጠማቸው። ኢየሱስ እግዚአብሔር ወልድ ነው፣ ኢየሱስ ፈጣሪ ነው፣ ማርያም የእግዚአብሔር እናት ናት የሚል ከሐዋርያት ያልተገኘ ሐሰት አስተምሮ ይዘው ኖረው እኛንን ቲክቶክ ላይ እያስተማርን ያለ ነው። ቤተ ክርስቲያን ወጥታለች። ወጥታ ኢየሱስን እግዚአብሔር ወልድ ብሎ ያስተማረ ሐዋርያ አለ ብላ መልስ ሰጥታለች? አልሰጠችም። Okay፣ ማርያም የእግዚአብሔር እናት ናት፣ የፈጣሪ እናት ናት የሚለው ከቄስና ከመነኩሴ የመጣ ሳይሆን ከሐዋርያት የመጣ ነው፣ ከጴጥሮስ ከጳውሎስ የመጣ ነው ብላ መረጃን መሰረት አድርጋ መልስ ሰጥታለች? አልሰጠችም። ምክንያቱም የኦርቶዶክስ doctrine መጽሐፍ ቅዱስ ላይ ስለሌለ። ስለዚህ አንቺ doctrine ሽ ከየት እንደመጣ ከቄስና ከመነኩሴ የተገኘ እንጂ ከሐዋርያት ከነቢያት እንዳልተገኘ አስተምረንሽ በምን ተንጠራርተሽ ነው ጭራሽ አስተምራለሁ የምትይው? ዋለማፈር ዋለማፈር።
አንዳንድ ሰው የሚያወራውን አያውቅም። ፉትም ሲል በቃ ድንበር ይስታል መሰለኝ። እና ለማንኛውም ቪዲዮን ተመልክተናል። ኢንሻአላህ የዛሬ ቪዲዮአችን ይህን ይመስል ነበር። እንደተማርበት ተስፋ አድርጋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like like አድርጉት። መልካም።